የእግዚአብሔር ስም ለዘላለም ይባረክ። እግዚአብሔር ስሙ ለዘላለም ይባረክ። ለእኔ ከተደረገልኝ ጥቂቷ ነው የሚመሰክረው፣ ብዙ መናገርም እየተደረገልኝ አርብ ዕለት ሳምንት ነው። እዚህ ጉባኤ ላይ በጠዋት መጥቼ ነበረና በጣም ያመኝ ነበረ። እግዚአብሔር ፊት እኔ ለእግዚአብሔር ሰው አልተናገርኩም፣ ለማንም አልተናገርኩም። ጅማ ሄጄ ታክሜ መጥቼ መድኃኒት የወሰድኩት እዚህ ተቀምጬ ነበረና አስነስቶ ያገለገለ ያገለገለ አስነሳና አመጥቶ እኔን እዚህ አቁሞ አገለገለኝ አገለገለኝ። ከዛ ዘይት እጄ ላይ ጨመረና ጥቂት ውሃ ነበረች ሃይላንዷ ላይ አድርጎ የሚናገረው ሌላ ነው፣ እግዚአብሔር ታሪክሽን ይቀይራል ያለ እያገለገለ ብዙ አገለገለና ይሄ ውሃ ከላይ እስከ ታች እስከ ማህፀንሽ ወስደሽ ታጠቢ አለኝ። ከዛ እሺ ብዬ ያ ውሃ ወስጄ ታጥቤ ከዛ ከመጣ በኋላ ለእኔ የተነገረልኝ በሽታ ስም የተሰጠኝ፣ መጀመሪያ ስም የተሰጠኝ ለእኔ ጅማ ሄጄ ሲታከም የፈራሁት ኩላሊቴ ነበረና ኩላሊትሽ ሰላም ነው፣ ጉበትሽ ላይ ጮማ ስብ ቋጥሯል አለኝ። ከዛ ብርድ አለኝ፣ ዲስክ መንሸራተት ተባልኩና ቀን ተሰጠኝ። ያ ለዛ መድኃኒት የተሰጠኝ መድኃኒት በጣም አምጥቼ የዋጥኩ እንትን ያለኝ ነበረና ያን ከታጠብኩ በኋላ እዚህ ሸክሜ ሆዴ ላይ በጣም ነበር የሚከብደኝ፣ ጎንበስ ማለት አልችልም ነበረ። ከዛ ያን ከላይ እስከ ታች ከታጠብኩ በኋላ ዓርብ ዕለት እሱን ታጥቤ ሰላም ስል ከላለው ቀሎ ሄዶ አንድ እግሬ ላይ ትልቅ እባጭ ማክሎ አበጠ። እግሬን በቃ ማንቀሳቀስ አልቻልኩትም። ምንድን ነው እባጭ ይሆናል አሉኝ ቤት። እባጭ አይደለም፣ ትላንትና ዘማች አንስቶኝ አገልግሎኛል። ከላይ እስከታች ታጠቢ የተባልኩት ውሃ ታጥቤ እግዚአብሔር ከላይ ያለውን በሽታ ወደ ታች ያወጣ ነው ይወጣል ያልኩትና ታከም ሲሉ አልታከምም ብዬ 2 ቀን ካደርኩ በኋላ የግድ ልጄ መታየት አለብሽ ብሎ ሲወስድ እዚህ ጋር ደግሞ ሲሄድ ምን ተሰጠኝ? የነጭ ደም ሴል ኢንፌክሽን ነው አሉኝ። ከዛ እዛ መርፌ ወስጄ በእጄ መርፌ ተሰጠውና ወስጄ የመጣው ነቢይ አገልጋይ በእንትናም ነበረ፣ ሶስቱ ነው ከላይ የመጣ። ሰላም አለኝ። እዚች መግቢያ ላይ ሰላም ነው አልኩት። ሁሉ ሰላም ነው፣ ሰላም ነው አልኩት። ሁሉ ሰላም ነው፣ ሰላም ነው አልኩት። ምን አለ እንዲህ ነው ብዬ ብገባ ያን በሽታዬን በቢጃማ ተሸፍኜ ሄድኩት። ሂጄ ያለው እግዚአብሔር ያ ከዚህ የሰኩት ጸሎት ዘይት ነበረ፣ እሱን እየተቀባ ምን ያልኩት ያ እባጭ ትንሽ ቀለጠ። ከዛ በኋላ ሰላም አግኝቼ እሑድ ዕለት ቅድም ባሪያው እንዳለ ሊመሰክር ስመጣ ከጫፍ እስከ ጫፍ ሰው ነበረ። ከዛ ሊመሰክር ነው ስመጣ ሌላ ህመም ጀመረኝ። እኔ እንዴት ነው ይሄ ነገር ሊመሰክር ስመጣ ነው እንዲህ በሽታ የሚያመኝ አልኩና ተመልሼ ሄድኩት። ከሄድኩ በኋላ መልሶ ወባ፣ ታይፈስ ተብሎ እንደገና አራት አይነት በሽታ ስም ተሰጥቶኝ ማታ ሰኞ ቀን በጣም አመመኝ። ከዛ ታክሜ አድሬ ማክሰኞ አጋጣሚ ባለቤቴ መጋን ሰፈር አግኝቶ መንገድ ላይ ወሰደና ጸልዮ አንድ ብርጭቆ ውሃ ነው ጸልዮ ሰጠኝ። ምግብ መብላት አልችልም። የሚሰጠው ውሃ ምኑ መድኃኒቱም አይቆምም። ውሃ ራሱ ጠጥቼ አይቀመጥም ነበረ። ያችን አንድ ብርጭቆ ውሃ ጸልዮ ሰጠኝ። ከዛ ሰዓት ጀምሮ ተፈወስኩት። የማልበላ ምግብ መብላት ጀመርኩት። ከዚህ በኋላም ሰላም ነኝና እግዚአብሔርን አመስግኑልኝ። እግዚአብሔር ስሙ ይባረክ። ዘመኑ ለዘላለም ይባረክ። እግዚአብሔር ለእኛ በእውነት እኔ አሁን ብዙ መናገር ስለማልችል ነው። አዲስ አበባም ተሄደ፣ አዋሳም ተሄደ፣ በቴሌቪዥን ላይ በሚዲያ የተቀረጸ የሚጸለይ ጸሎት ከዚህ ያነሰ እንጂ ከዚህ የበለጠ አይደለም። እኛ እዚህ ስላለን እኛ ጋር ያለውን እኛ አቀለን ስለምናይ ነው እንጂ እግዚአብሔር ሁሉ ነገሩ አንድ ነውና እግዚአብሔር ዘመንህን ይባርክ፣ ጸጋይን ያብዛልህ፣ ልጆችህ ይባረኩ። እግዚአብሔር ይባርካችሁ ስለሰማችሁ።